በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጽሐፍ ቅዱስ በትንቢት የተነገረው የኤፍራጥስ ወንዝ መድረቅ ጀመረ። ዓለም ሙሉ በሙሉ ደንግጧል። ምልክቱ የዓለም ፍጻሜ እየቀረበ መሆኑን የሚያመለክት መሆኑ በዮሐንስ ራእይ ላይ መገለጹ ነገሩን ሌላ መልክ ሰጥቶታል። ዘመኑ ከሸማኔ መወርወሪያ ፍጥነቱ እየቀደመ ነውና ኃጢአታችሁን እየተናዘዛችሁ በቶሎ ሁላችሁም ንስሐ ግቡ። የወንዙን መድረቅ ተያይዞ እየተገኙ ያሉ ዋሻዎችና እየተሰሙ ያሉ ከዋሻው ድምፆች እጅግ ያስደነግጣሉ። አራቱ የታሰሩት መላእክት መፈታት መባሉ ደግሞ ነገሩን አሳሳቢ አድርጎታል። አሁን እየተሰማ እንዳለው መረጃ ከሆነ በ2040 ጨርሶ እንደሚደርቅ የዘርፉ ተመራማሪዎች እየተናገሩ ይገኛሉ። መጋቢ ሐዲስ ዶክተር ሮዳስም ሀሳባችንን ተጋርተዋል። ይህን አስመልክቶም በቅዱሱ መጽሐፍ የተነገሩ ሁለት አበይት ትንቢቶች በተለይ በዮሐንስ ራእይ የተነገሩ ሊፈጸሙ ይችላሉ የሚሉ ግምት በብዙዎች ዘንድም አሳድረዋል። ዓለምን አስደንግጧል። ለመሆኑ ትንቢቶቹ ምንድን ናቸው? አመንም አላመንም ያለንበት ዘመን ወደ እግዚአብሔር የምንቀርብበት መሆኑን እየተረዳን የመጣንበት ይመስላል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በትንቢት የተነገረው የኤፍራጥስ ወንዝ መድረቅ መጀመሩ ዓለምን እያነጋገረ ይገኛል። በተለይም የወንዙን መድረቅ ተከትሎ ውስጥ ለውስጥ የሚያስገቡ ዋሻዎችም ተገኝተዋል። የተገኙት ዋሻዎችስ መዳረሻቸው የት ይሆን የሚለው ጥያቄና የኤፍራጥስ ወንዝ መድረቅን ተከትሎ እየተሰማ ያለው አስፈሪ ድምፅ ወንዙ ላይ የተጣሉ መናፍስቶች ድምፅ ነው ወይንስ ምንድነው የሚለው ደግሞ አነጋጋሪም ሆኗል። በዮሐንስ ራእይ የተነገሩ ሁለት ታላላቅ ራእዮች በእኛ ዘመን ይፈጸሙ ይሆን የሚሉ መላምቶችን በስፋት እየተሰራጩ ናቸው። እንደሚታወቀው ኤፍራጥስ ወንዝ ኤዶም ገነትን ከሚያጠጡ አራቱ አፍላጋት አንዱ ነው። ወንዙ ከቱርክ ተራራማ ስፍራ ፈልቆ ከላይ የቱርክንና የሶሪያን ድንበር፣ ከታች የሶሪያንና የኢራቅን ድንበር በማካለል ከጤግሮስ ወንዝ ጋር ተቀላቅሎ ወደ ፋርስ ባህረ ሰላጤም ይገባል። ኤፍራጥስ በምስራቃዊ እስራኤል ድንበር የውርስ ምልክቷ እንደሆነ ለእስራኤል ሕልውና ጠበቋ በመሆን የምዕራብ ግዛቷን ከቃል ኪዳን ምድሯ ከነዓን እንደከፈለም መጽሐፍ ይነግረናል። ስለ ኤፍራጥስ ሁለት ታላላቅ ራእዮችም ተነግረዋል። ሁለቱም ራእዮች በ98 ዓመተ ምህረት የዛሬ 2000 ዘመን በዮሐንስ የተነገሩ ናቸው። ራእይ ምዕራፍ 9 ከቁጥር 14 ላይ እንዲህ ይላል። መለከትም ያለውን ስድስተኛውን መልአክ በታላቅ ወንዝ በኤፍራጥስ የታሰሩትን አራቱን መላእክት ፍታቸው አለው። የሰዎችንም ሲሶ እንዲገሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራቱ መላእክት ተፈቱ እያለ ይቀጥላል። ዮሐንስ ራእይ እነዚህ አራት መናፍስቶች ኤፍራጥስ ላይ እንደታሰሩ ይነግረናል። እነዚህ መናፍስቶች የሰውን ሲሶ ወይንም አንድ ሶስተኛ ለመግደል ከፍተኛ ስልጣን እንዳላቸው ጭምር ነው ቅዱስ ዮሐንስ የጻፈው። በተመሳሳይ ራእይ 16 ከቁጥር 12 ላይ ስድስተኛውም ጽዋውን በታላቅ ወንዝ በኤፍራጥስ ላይ አፈሰሰ፣ ከፀሐይም መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ የሚል እናገኛለን። ይህም ማለት ስድስተኛው መልአክ ነው በኤፍራጥስ ወንዝ ላይ ጽዋውን ያፈሰሰውና ወንዙን ያደረቀው። ከፀሐይ መውጫ ወይንም ከምስራቅ ለሚመጡ ነገስታት መንገዱ አመቺ ይሆን ዘንድ የኤፍራጥስ ወንዝ እንደሚደርቅ ቅዱስ ዮሐንስ አስቀድሞም ትንቢት ተናግሯል። እነዚህ ከምስራቅ የሚመጡ ነገስታት እነማን ናቸው? የወንዙን መድረቅ ተከትሎ የተገኙት ዋሻዎች መዳረሻቸው የት ድረስ ነው? ዋሻዎች እየተሰማ ያለው አስፈሪ ድምፅ ምንድን ነው የሚለው ጥያቄ ዓለም ፊቱን ወደ ኤፍራጥስ ወንዝ እንዲያዞር አድርጎታል። ዓለም አቀፍ የዜና አውታሮች ስለዚህ ወንዝ እየዘገቡ ይገኛሉ። ለማንኛውም የኤፍራጥስ ወንዝ አካባቢ እየተሰማ ያለውን ድምፅ ማድመጥ ይችላሉ። ከኤዶም ፈልቀው ምድርን ከሚያጠጡት አራት ወንዞች ኤፌሶን፣ ጤግሮስ፣ ኤፍራጥስ መካከል ሁለተኛው ጊዮን ወይንም አባይ ወንዝ የሀገራችን ሲሳይ ወይንም በረከት እንደሆነ ቅዱሳት መጻሕፍት ምስክሮች ናቸው። ወንዝም ገነትን ያጠጣ ዘንድ ከኤዶም ይወጣ ነበር። ከዚያም ለአራት ማዕዘን ይከፈል ነበር። የአንደኛው ወንዝ ስም ኤፌሶን ነው። እርሱም ወርቅ የሚገኝበት የኤውላጥ ምድርን ይከባል። የዚያች ምድር ወርቅ ነው። በዚያም የሚያብረቀርቅ ዕንቁ አለ። የሁለተኛው ወንዝ ስም ጊዮን ነው። እርሱም የኢትዮጵያን ምድር ሁሉ ይከባል። የሦስተኛው ወንዝ ስም ጤግሮስ ነው። እርሱም በአሦር ላይ የሚሄድ ነው። አራተኛው ወንዝ ኤፍራጥስ ነው እንዲል ዘፍጥረት 2 ከቁጥር 1 እስከ 10 ላይ። እግዚአብሔር አምላክ ወንዞችን ለሰው ልጅ እንደፈጠራቸው ሁሉ አባይ አገር ሲሳይ ነው። የሰው ልጅ ሕይወቱ በሙሉ ከውሃ ጋር የተያያዘ ነውና የውሃ ጥቅም በመጠጥና በመብል ብቻ አልተገደበም። በመስኖ አማካኝነት ለእርሻ ከፍተኛ ጥቅም ስላለው የሀገር ሀብት ነው። ምክንያቱም የትኛውም ሀገር ላይ ያለ እርሻ የምግብም ሆነ የመጠጥ እንዲሁም ንጹሕ አካባቢ አየር ማግኘት አይችልም። ውሃ አዝርዕት እንዲበቅሉ እጽዋት እንዳይደርቁ ከማድረጉም ባሻገር በመስኖ አማካኝነት የተለያዩ አዝርዕትን በአጭር ጊዜ ምርት የሚሰጡ የአትክልትና ፍራፍሬ ምርትን በማምረት በቂ ምግብ ለማግኘትም ያስችላል። በተለይም ውሃን ወይንም ወንዝን ገድቦ ለመስኖ በመጠቀም በዓመት ሁለትና ሶስት ጊዜ ምርት ማምረት ስለሚቻል ለእርሻ ጥቅም አለው። ይህም በመስኖ በመጠቀም ለምግብ ፍጆታና ለገበያ የሚሆን ምርት በሰፊው ማምረት ስለሚቻል ነው። ይህ እንግዲህ ስለ ኤፍራጥስ ወንዝ እያወራን እንገኛለን። ውድ የጊዜቲዩብ ቤተሰቦች፣ ዓለም ሰሞነኛው መረጃ ሁሉ የኤፍራጥስ ወንዝ ሆኗል። ዓለም ፊቱን ወደ ኤፍራጥስ ወንዝ አዙሯል። ነገር ሁሉ አስፈርቶታልና ሁላችንም ወደ እግዚአብሔር እንቅረብ። ቃሉ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ይላልና ንስሐ እንግባ። ሁላችንም ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። የዚያ ኃይለ ቃል ተናጋሪው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስና ቅዱስ ዮሐንስ ለጸሎት ወደ ቤተ መቅደስ በተገኙበት ሰዓት በቤተ መቅደሱ ደጃፍ የተቀመጠ ከእናቱ ማኅፀን ጀምሮ አንካሳ የነበረ አንድ ሰው እንዲመጸውቱት እንደለመናቸውና እነርሱም ለእርሱ የሚሰጡት ብርና ወርቅ እንደሌላቸው ነገር ግን ፈቃደኛ ከሆነ ካለበት ደዌ ሊፈውሱት እንደሚችሉ ነግረውታል። ይህ ሰው ለዘመናት እንደ ልቡ እንዳይንቀሳቀስ ሽባ አድርጎት ከነበረው ደዌ ተፈወሰ። ተፈውሶም በደስታ እየዘለለ እግዚአብሔርን ሲያመሰግን በእርሱ መፈወስ እጅግ ተደንቀውና ተገርመውም ለሚመለከቱት አይሁድ ያስተላለፈው መልእክት ነው። እናንተም የክርስቶስን ወደዚህ ዓለም ሰው ለማዳን መምጣት ባለማወቃችሁ ለመስቀል ሞት አሳልፋችሁ ሰጣችሁት። ስለዚያ የሰራችሁት ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ በማለት አስተማራቸው። የዚህ ትምህርት ዋና ዓላማ ክርስቲያኖች ከኃጢአት እንዲርቁ ማድረግና በኃጢአት ቢወድቁ እንኳን በንስሐ ኃጢአታቸው እንደሚሰረይላቸው ማስገንዘብ ነው። ኃጢአት ማለት ባጭሩ በእግዚአብሔር ላይ ማመጽ ነው። የእግዚአብሔርን ትእዛዝ መጣስ ማለት ነው። ይህም ማለት አድርግ የተባለውን አለማድረግ ወይንም አታድርግ የተባለውን ትእዛዝ መጣስ ማለት ነው። የሰው ልጆች ኃጢአት በሁለት አይነት መንገድ ለይተን ማየት እንችላለን። የመጀመሪያ አዳም ኃጢአት ጥንተ አብሶ ሲሆን፣ ሁለተኛው ራሳችን ነፃ ፈቃዳችንን ተጠቅመን የምንፈጽመው ኃጢአት ነው። ከጥንተ አብሶ በፊት አዳም በጥንተ ተፈጥሮ የቅድስናና የጽድቅ ዋጋ ነበረው። እግዚአብሔርን በመዘንጋቱና ሕጉን በመተላለፉ የተሰጠው ጸጋ ተገፈፈ፣ እርቃኑንም ቀረ። በፈጸመው በደል ማፈርና መደንገጥ ከፈጣሪው መደበቅ ጀመረ። የነበረ የበደል ውጤት የውድቀቱ ታሪክ የተጀመረበት። ከዚያን ጊዜ ጀምሮ በመጀመሪያው በደል ምክንያት የአዳም የነፍስና የሥጋ ባህሪ በኃጢአት ስለተመረዘና በፈጣሪው ስለተረገመ የሰው ተፈጥሮ ኃጢአትና ሞት የሚስማማ ሆነ። እንግዲህ የቅድስናና የጽድቅ ጸጋ የተለየው ኃጢአት ይዞታና ሁኔታ በእርግማን ስር ካለው ከአዳም ወደ ልጆቹም ተላለፈ። የእግዚአብሔር ቃል እንደሚናገረው በአዳም አለመታዘዝ ሰው ሁሉ ከአዳም ዘር የመጣ በመሆኑ ኃጢአተኛም ሆኖ ተቆጠረ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚህ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሮሜ ምዕራፍ 5 ከቁጥር 12 ላይ እንዳለን ኃጢአት ወደ ዓለም የገባው በአዳም ነው። እኛ ሁላችን የሰው ልጆች የአዳም ልጆች ስለሆንን ኃጢአተኛ ሆነን ተገኘን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ አዳም ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ራሱን መስዋዕት አድርጎ በዕለተ ዓርብ በደሙ ካሳ ሲከፍል ያን ጊዜ አዳምና የዓለም ኃጢአት ሁሉ ተደምስሷል። ከዚያን ጊዜ ጀምሮ ጥንተ አብሶ በሰው ልጆች ላይ አይገኝም የተባለው በክርስቶስ አምነው በአብ በወልድ በመንፈስ ቅዱስ ስም ለተጠመቁት ክርስቲያኖች ብቻ ነው። ነገር ግን ላላመኑትና ላልተቀበሉት የዕለተ ዓርቡ የምሕረት አዋጅ ለእነርሱ ተፈጻሚነት የለውም። ስለዚህ ነው ያመነ የተጠመቀ ይድናል፣ ይህንን ያላመነ ግን ይፈረድበታል ተብሎ በወንጌል የታወጀው። ጌታችንም በዚህ ምክንያት ነው ሐዋርያትን ስለ ስርየተ ኃጢአት እንዲሰብኩና በአብ በወልድ በመንፈስ ቅዱስ ስም እንዲያጠምቁ ያዘዛቸው። ሁለተኛ ኃጢአት አይነት ደግሞ ነፃ ፈቃዳችንን ተጠቅመን የምንፈጽመው ክፉ ነገር ሁሉ የግል ኃጢአታችን ነው። ይህንንም በሶስት መንገድ እንፈጽማለን። በሐሳብ፣ በመናገር እንዲሁም በመተግበር እንፈጽማለን። አንደኛው በሐሳብ የማይገባውን በማሰብና በመመኘት በልቡና ኃጢአት ይፈጸማል። በሌላ በኩል ደግሞ የሚገባውን መልካሙን ነገር አለማሰብም ኃጢአት ይሆናል።
ሁለተኛው በመናገርም ኃጢአት ይሰራል። ስድብን በመናገር ወይንም የማይገባውን ሰውን የሚጎዳውን ነገር በመሰወር ፈንታ ገልጾ በማሳወቅ በመናገር፣ በመጻፍና በሐሜት በመናገር የቃል ኃጢአት ይፈጸማል። በአንጻሩ ደግሞ የሚገባውን ያለመናገር፣ መመስከር የሚገባውን በእውነት ሳይመሰክሩ በመቅረት በዚህም የተነሳ በሰው ላይ ጉዳት የሚደርስ ከሆነ ታላቅ በደል እንደተፈጸመ ይቆጠራል። ቅዱስ ዮሐንስ በመልእክቱ ምዕራፍ 1 ከቁጥር 8 ላይ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይለናል። ስለዚህ በማወቅ የሚሆን ባለማወቅ ለምንሰራው ኃጢአት ሁሉ መድኃኒቱ ንስሐ ነው። ንስሐ ማለት ነስሐ ተጸጸተ፣ ተመለሰ ካለው የግዕዝ ቃል የወጣ ሲሆን ይህም የሰራነውን ኃጢአት የሚያስተሰርይ ምስጢር ነው። ለዚህም ነው ቅዱስ ጴጥሮስ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ያለን። ንስሐ ጸጸትን የሚያመለክት ቢሆንም ቁጭትና ዓለማዊ ጸጸት ሳይሆን እውነተኛ ሐዘን ሆኖ ወደ ኑዛዜ የሚወስድ መሆን አለበት። ስለዚህ ማንኛውም ሰው ንስሐ መግባት ከክፉ ስራው መመለስ መጸጸት አለበት። በዚህም ምስጢረ ንስሐ ሰው ከእግዚአብሔር የኃጢአትን ስርየት ያገኛል፣ ጸጋውን በረከቱን ይታደላል። ንስሐ እግዚአብሔር ደካማውን የሚያበረታበት የወደቀውን የሚያነሳበት መንገድ መሆኑን ነቢየ እግዚአብሔር ኤርምያስ ይናገራል። እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? የሳተስ አይመለስምን? ኤርምያስ 8 ከቁጥር 4 ላይ በማለት ንስሐ ኃጢአተኛ ወደ እግዚአብሔር የሚመለስበት ደገኛ ስርዓት መሆኑን ያስተምረናል። ሚስጥረ ንስሐን የመሰረተልን ለስም አጠራሩ ክብር ምስጋና ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሰው በኃጢአት ተይዞ ሳለ በመስቀል ተሰቅሎ በሕማሙና በሞቱ አንድ ጊዜ አድኖናል። ከዚያ በኋላ ለምንፈጽመው ኃጢአት ማስተሰሪያ እንዲሆን ለሐዋርያቱና ተከታይ ለሆኑት ካህናት ስልጣን በመስጠት ምስጢረ ንስሐን መስርቶልናል። መንግሥተ ሰማያትንም መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል በማለት በሰማያት የተፈታ ይሆናል በማለት ጌታችን ተናግሯል። ንስሐ ገብተን የኃጢአት ስርየት አግኝተን ከሰውና ከእግዚአብሔር ጋር ታርቀን በጽድቅ ጎዳና ለመራመድ ቢያንስ ሶስት ነገሮች መፈጸም ይኖርብናል። የመጀመሪያ የንስሐ ሐዘን ነው። ንስሐ የሚገባ ሰው መጀመሪያ የሰራውን ኃጢአቱን እያስታወሰ ሰውና እግዚአብሔርን በደልኩ ብሎ ከልቡ የሚያዝነው ሐዘን ነው። ይህ ወደ ንስሐ የሚደረግ እውነተኛ ጉዞ ነው። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ተብሏልና። ሁለተኛው ኑዛዜ ነው። በሰራው ኃጢአት ከልቡ ያዘነ ሰው ቀጣዩ ሂደት የሰራውን ኃጢአት ሳይቀንስ ሳይጨምር ለካህን መናዘዝ ነው። ስንናዘዝ ከካህኑ ጋር የሚሰማን እግዚአብሔር መሆኑን አምነን መሆን ይኖርበታል። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ምሳሌ 28 ከቁጥር 13። ሶስተኛው ቀኖናና ፍትሐት ነው። ተነሳይ ለካህኑ ኃጢአቱን ከተናዘዘ በኋላ ሁለት ነገሮችን ይቀበላል። ቀኖናና ፍትሐት። ቀኖና ማለት ለኃጢአቱ ምክርና ተግሳጽ የሚያገኝበት ሲሆን ፍትሐት ማለት ከኃጢአት እስራት የሚፈታበት ነው። ቀኖናውን ሲጨርስ ጸሎተ ንስሐ ይጸለይለታል። ካህኑም እግዚአብሔር ይፍታ ይለዋል። በኑዛዜ ወቅት ካህኑ ለተነሳ ያዝናል፣ ይጸልያል፣ ምክሩን ይለግሰዋል፣ ተስፋ ይሰጠዋል፣ ያጽናነዋል። ቀኖና ኃጢአት ሞትን እንደሚያስከትል እንደሚያስቀጣ እንዲያውቅ የሚሰጥ ነው። እንደ ኃጢአት ሁኔታ ቀኖና ይሰጠዋል። ኃጢአትን ለካህን መናዘዝ ለምን አስፈለገ የሚለውን ስንመለከት የሰው ልጅ ነፃ ፈቃዱን ተጠቅሞ ለሰራው ኃጢአት ቅጣቱን ይቀበላል። የሰራውን ኃጢአት በንስሐ አባቱ ፊት ቀርቦ መናዘዙ በራሱ ደግሞ ቅጣት ነው። በዚህም ያ ሰው ዳግመኛ የካህኑን ፊት ለማየት በማፈር እንደዚህ ያለ ኃጢአትን በድጋሚ እንዳይፈጽም ይረዳዋል። ኃጢአትን አምኖ ለካህን መናዘዝ ለእግዚአብሔር መናዘዝ ነው። ኢያሱም አካንን ለእስራኤል አምላክ ለእግዚአብሔር ክብርን ስጥ፣ ለእርሱም ተናዘዝ፣ ያደረግከውን ንገረኝ፣ አትሸሽገኝ አለው ይለናል መጽሐፍ ቅዱስ። በዚህም መሰረት ካህናት አዕይንተ እግዚአብሔር፣ የእግዚአብሔር ዓይኖች ተብለው ይጠራሉ። ውድ የጊዜ ቲዩብ ቤተሰቦች ጌታችን በወንጌል ነገ ለራሱ ይጨነቃልና ለነገ አትጨነቁ ብሏል። የዚህ ትርጉም ዛሬ ንስሐ ገብቼ ነገ ኃጢአትን ብሰራስ ብላችሁ አትጨነቁ። ዛሬ የሰራችሁትን በዛሬው ዕለት ንስሐ ግቡ፣ ነገ ደግሞ ለምትሰሩት በነገው ዕለት ንስሐ ትገባላችሁ ማለቱ ነው። እነ ሐዋርያው ቅዱስ ጳውሎስ የመዳን ቀን ዛሬ ነው እንዳለው፣ በመነሻችንም ቅዱስ ጴጥሮስ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ እንዳለው ወደ አባቶቻችን ቀርበን ተናዘን በንስሐ ሳሙና ታጥበን የንስሐ ፍሬ አፍርተን አዲስ ሰው እንድንሆንና በመጨረሻም ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የመንግስቱ ወራሾች እንድንሆን አምላካችን በቸርነቱ ይርዳን። ዘመኑ ከሸማኔ መወርወሪያ ይልቅ እየፈጠነ ነውና በቶሎ ሁላችንም ንስሐ እንግባ። ይቆየን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።